ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ። ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ይኸው ዛሬ ደግሞ የምንሰራው እንግዲህ ውህድ fat ን የሚያቀልጥ፣ በቀላሉ በቶሎ የሚያቀልጥ፣ በቤታችን የምናገኘው ቀላል እንዴት ቤታችን እንደምናዘጋጅና አጠቃቀሙ ነው የምናየው። ይኸው አሁን እንግዲህ የተጠቀምኩትኝ ግማሽ ቀይ ሽንኩርት ነው። ቀይ ይህ color ሽንኩርት ነው መሆን ያለበት፣ ቀዩ ሽንኩርት ማለት ነው። እንደዚህ ደግሞ celery stick። አሁን የምሰራው እንግዲህ ለአንድ ጊዜ የምጠቀምበትን ለአንድ ብርጭቆ ማለት ነው፣ ለአንድ ሰው የምንጠቀመውን መጠን ነው ማሳያችሁ። ይሄ ደግሞ celery ውን እንደዚህ ከትፋለሁኝ፣ ሽንኩርት፣ ከዛ ነጭ ሽንኩርት ደግሞ አንድ ፍሬ ነጭ ሽንኩርት፣ ሁሉንም እንከትፋለን እንደዚህ። ይሄ በጣም ቀላል በቤታችን የምናገኘው ውህድ አይነት ነው ማለት ነው። እና የምጠቀመው ግማሽ ሎሚ እና እርድ እጠቀማለሁ። እርድ በጣም ትንሽ ሩብ የሻይ ማንኪያ የምትሆን እርድ ነው የምጠቀመው። አሁን ይሄንን እፈጨዋለሁ ማለት ነው። በመፍጫዬ ድቅቅ አድርጌ በደንብ እፈጭና ይሄ አሁን ለኮረና ራሱ ኮረና ራሱ የሚያድን፣ እንደገና ደግሞ fat ን በቀላሉ የሚያቀልጥልን፣ በ3 ቀን ውስጥ ከባድ ለውጥ የሚያመጣ ውህድ ነው። ተጠቅመንበት ስለጠቀመኝ ነው ወደ እናንተ የማመጣው ማለት ነው። አሁን ይሄንን በደንብ ፈጨውና ተመልሼ እመጣለሁ እንዳይጮህባችሁ። አሁን እንደዚህ ይኸው ድቅቅ ካደረግኩኝ በኋላ ሩብ፣ በጣም ሩብ፣ ከሩብም ሩብ የሆነች እርድ ነው የምጠቀመው። እጨምርና ደግሞ ከእርዱም ጋር በደንብ አብሬ እደባልቀዋለሁ ማለት ነው። እመተዋለሁ አብሬ። ይኸው እንግዲህ አብሬ ከደባለኩት በኋላ በደንብ ይሄንን አይነት መስሎ ወጥቷል። አሁን እዚህ ላይ አንድ ብርጭቆ ውሃ ነው የምጨምረው። የምጠቀመው ውሃ እጨምራለሁ አንድ ብርጭቆ። ይህን ከጨመርኩኝ በኋላ ከዛ ሎሚ ደግሞ እጨምቃለሁኝ። ግማሽ ሎሚ ነው የምጠቀመው ማለት ነው። ሎሚውን ጨምርና አሁን አንድ ላይ በደንብ ደግሞ እንመተዋለን ማለት ነው። በመጨረሻ ይሄን እንደዚህ ከመታሁኝ በኋላ ይሄንም pepper ማለት ነው። ይሄ የማያቃጥለው ቃሪያ፣ በቃ ቲማቲም ቲማቲም ነው የሚለው፣ አያቃጥልም፣ ግን ቫይታሚን በጣም ብዙ ቫይታሚኖች እና ጥቅም አለው። ይሄንን እኔ በ powder ኡ ያዘጋጀሁት አለኝ፣ powder ኡ አለኝ። Powder ኡን እናንተ powder ኡ ከሌላችሁ ይሄንን መጠቀም ትችላላችሁ፣ fresh ኡን ማለት ነው። ይኸው የማያቃጥለው ቃሪያ ማለት ነው። ትልቁ ቃሪያ፣ የፈረንጅ ቃሪያ፣ ቲማቲም ቲማቲም በቃ ምንም እንደ ቲማቲም ነው። ምንም ማቃጠል እንትን የለውም፣ ግን ብዙ ጥቅም ነው ያለው ለሰውነታችንና ይሄንን powder እጠቀማለሁ። Powder ኡ አለኝ እኔ። Powder ኡን እንደምታዩት ግማሽ የቡና ማንኪያ እጨምራለሁ ማለት ነው። አሁን የመጨረሻ ግብአቱ ማለት ነው። ይሄንን ደግሞ በደንብ አብሬ እደባልቀዋለሁኝ። ይኸው እንግዲህ በመጨረሻ ይኸው ይህንን ውህድ እንግዲህ በወንፊት ደግሞ አጠለዋለሁኝ። እንዳስፈላጊነቱ በማር ነው የምንጠቀመው። ይሄ በጣም ለጤና ራሱ ጠቃሚ ነገሮች ነው ያሉበት። ውስጡ ብዙ መድኃኒትነት ያሉት ነገሮች ናቸው። ነጭ ሽንኩርቱም ቀይ ሽንኩርቱም እንደገና ደግሞ pepper ኡም ቃሪያውም ማለት ነው። ብዙ ቫይታሚኖች አሉበትና ብዙ ለሰውነታችንም ጠቃሚ ነው። እንደገና ደግሞ fat ኣችን ሰውነታችን ውስጥ ያለ fat ን የማቅለጥ ኃይሉ ከፍተኛ ነው። እንግዲህ ይህንን የምንጠቀመው ይህንን ውህድ ጠዋት በባዶ ሆዳችን አንድ ብርጭቆ ጠጥተን ከአንድ ሰዓት በኋላ ነው ምግብ መብላት ያለብን ማለት ነው።
ማር እንደ አስፈላጊነቱ ነው ብያችኋለሁ። እኔ ግን አሁን ማር አልጠቀምም፣ ብቻውን። አሁን ይሄ ለልጄ በጣም ጠቅሞታል። ጠዋት ጠዋት ይሄን ጠጥቶ ለ3 ቀን ተጠቅሞ በጣም ሆዱን flat አድርጎለታል። እስቲ እናንተ ሞክሩት እንግዲህ፣ ደጋግማችሁ መሞከር ነው። በአንድ ጊዜ ላይሰራ ይችላል። የሁላችንም ሰውነት ደግሞ የተለያየ ስለሆነ ለአንዱ የሰራው ለአንዱ ላይሰራ ይችላል እና መሞከር ይሄ የሚጎዳ ነገር አይደለም፣ ምግብ ነው። ኬሚካል የለውም፣ ምንም ጉዳት የሌለው ነገር ነውና ሞክሩት። በጣም ለውጥ ታገኙበታላችሁ ብዬ ነው የማስበው። እንግዲህ ይኸው ይህንን ይመስላል። እዚህ ጋር ሌላ ልነግራችሁ የምፈልገው ነገር ምንድን ነው? በርበሬው ወይ ደግሞ ቃሪያ አይደለም። ይሄንን የፈረንጅ ቃሪያ ነው የምንጠቀመው፣ የማያቃጥለውን ማለት ነው። የተለያየ color አለው እንደምታዩት። እናንተ የምትፈልጉትን color መጠቀም ትችላላችሁ ማለት ነው። እዩት፣ ይሄንን ነው። ሌላ በርበሬ ወይም ሌላ ቃሪያ እንዳትጠቀሙ። በዛ ላይ ደግሞ celery ም በጣም ለጤና ጠቃሚ ነው። Fat ን በማቅለጥ የታወቀ ነው። እንደገና ደግሞ ብዙ ቫይታሚኖች አሉትና እናንተ መጠኑንም እኔ ከጨመርኩት መጠን መጨመርም ትችላላችሁ። ችግር የለውም፣ ምንም ጉዳት የለውም። ይሄ ጥቅም ያለው እንደገና ሰውነታችንን fat የማቅለጥ ኃይሉ more እየጨመረ ይሄዳል ማለት ነው። ይሄ እንድታውቁልኝ ስለፈለግኩኝ ነው። ሌላ በርበሬ ወይም ሌላ ቃሪያ እንዳትጠቀሙ እባካችሁ ወገኖቼ። ይሄው እንግዲህ እንደምታዩት ፋንታ ነው የሚመስለው color ኡ ራሱ። በዚህ ላይ ማር ደግሞ ስትጨምሩበት በጣም ነው የሚጣፍጠው። ልዩ የሆነ taste ኡ ራሱ በጣም ቆንጆ ነው። ቀምሼ ልንገራችሁ ያለ በቃ ምንም even የሽንኩርቱን taste ሁሉ አታገኙትም። የነጭ ሽንኩርቱ የሽንኩርቱ taste ሁሉ በፍጹም አይሰማችሁም። ሎሚውም እንደገና ደግሞ ማር ደግሞ ከጨመራችሁበት more፣ እኔ ማር አልፈልግም፣ ያለ ማር ነው የምጠቀመው። ይኸው ይህን በዚህ መልኩ ጨርሻለሁ። የተረፋችሁን ደግሞ እንደዚህ ለ next day ደግሞ አዘጋጅታችሁም ለ next day ፍሪጅ ማስቀመጥ ከፈለጋችሁ እንደዚህ አዘጋጅታችሁ ክድን አድርጋችሁ ፍሪጅ ታስቀምጡና አሁን ይህንን ለ3 ቀን ፍሪጅ ብታስቆዩትም ችግር የለውም። ቀዝቃዛ ቦታ ከዛ በምትፈልጉ ሰዓት መጠጣት ትችላላችሁ ማለት ነው። ግን በቀን አንድ ብርጭቆ በቂያችሁ ነው። 3 ቀን ሞክሩትና ለውጡን ታያላችሁ። ለውጥ ካያችሁበት እስከ 7 ቀን መውሰድ ትችላላችሁ። ይኸው ይሄ በጣም ጠቃሚና ለውጥ ያመጣ ነው በሌሎች ላይና ለዛ ነው ያመጣሁላችሁ። ተጠቀሙ። በተረፈ ደግሞ በሌላ ቪዲዮ፣ በአዲስ ደግሞ ቪዲዮ እስከምንገናኝ ድረስ ለዛሬ በዚሁ ሰናበታችኋለሁኝ። ለዚህ ለዛሬው ቀን አዲስ የሆናችሁ ወደዚህ channel all የምትለዋን click በማድረግ ቤተሰብ የሆናችሁ አዳዲስ ቪዲዮዎቼ በቶሎ ይደርሳችኋል ማለት ነው። የምታበረታቱኝን ሁሉ ከልብ አመሰግናለሁኝ። ሰላም ሁኑልኝ። Bye.